በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ አብድልማዎስ ገዳማዊ። ጻድቁ ግብፃዊ ሲሆኑ በበረሃ ሰው ሳያዩ ለ70 ዓመታት በቅድስና ኑረዋል። በጊዜውም እግዚአብሔር አባ አብድልማዎስን ወደ አባ እብሎይ ልኳቸው ነበር። ሁለቱ ተገናኝተው አብረው ለ3 ቀናት ሲቆዩ ቅዱስ መልአክ እየተገለጸ አጽናንቷቸዋል። ከስውራን ማህበርም ተቀላቅለው ቅዱስ ሥጋውና ክቡር ደሙን ተቀብለዋል። አባ እብሎይ ሲያርፍ አንበሶች እያገዟቸው ቀብረዋቸዋል። እርሳቸውም እኔን የሚቀብረኝ ስጠኝ ብለው ጸልየው ነበርና ሶስት ገዳማውያን መጥተውላቸዋል። የካቲት 5 ቀን አባ እብሎይን ገንዘው ቀብረው እሳቸው በሶስተኛው ቀን አርፈዋል። ከቅዱሳን አባቶቻችን ረድኤት በረከት ይክፈለን። አባ እለእስክንድሮስ ሊቀ ጳጳሳት። በእስክንድሪያ የተነሱ የተለያዩ አሕዛብ ነገስታት በጽኑ ስቃይ ያሰቃዩት አባ እስክንድሮስ ዛሬ እረፍቱ ነው። ይህ ቅዱስ የአባቶች ገዳም በሚባል በታሮን ገዳም ገብቶ መነኮሰ። በጌታችን ፈቃድ በእስክንድሪያ አገር ላይ ሊቀ ጵጵስና ተሾመና ለአባቶች ሊቃነ ጳጳሳት 43ኛ ሆነ። እርሱም የተማረ አዋቂ ጻድቅ ሰው ነው። በሹመቱ ወራት ብዙ መከራዎችን ተቀበለ። በዚያ ወራት የግብፁ ንጉሥ ልጅ ሹሞ በመንግስቱ ላይ አሰለጠነው። ይህም ልጅ በአስቄጥስ በረሃ ያሉ ገዳማትን አፈረሳቸው። ከክህደቱና ከክፋቱ ብዛት የተነሳ ከምስር በስተሰሜን ወዳለች ገዳም ገብቶ በዚያ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ስዕሏን አየና ይህች ምንድናት አለ። ስዕሏን በሽልማት ሁሉ የተሸለመችና ያጌጠች ናት። በልብሶቿም ላይ ያማረ የሐር ልብስ ነበረ። ሰዎችም የክርስቶስ ኢየሱስ እናት የሆነች አምላክን የወለደች የቅድስት ድንግል ማርያም ስዕል ናት ብለው መለሱለት። ያም ከሃዲ ተሳድቦ የረከሰ ምራቁን በፊቷ ላይ ተፍቶ ክርስቲያኖችን ፈጽሞ እንደሚያጠፋቸው ዛተ። ዳግመኛም በክብር ባለቤት በጌታችን ላይ የስድብን ቃል ተናገረ። ሌሊትም በሆነ ጊዜ ያ ከሃዲ አሕዛብ የሚያስፈራና የሚያስደነግጥ ታላቅ ራእይ አየ። በነጋም ጊዜ ለአባቱ እንዲህ ብሎ ነገረው። ዛሬ በዚህች ሌሊት ታላቅ መከራና ብዙ ቅጣት ደረሰብኝ። ታላቅ ዙፋንንም አየሁ። በላዩ ላይ የተቀመጠ ሰው እጅግ የሚያስፈራ የሚያስደነግጥ ነው። ፊቱም ከፀሐይ ይበልጥ ያበራል። እጅግ ብዙ የሆኑ ሰራዊት የጦር መሳሪያ ይዘው በዙሪያው ቆመው ነበር። አባቴ ሆይ እኔና አንተም እስረኞች ሁነን በኋላ ዘመን በኋላው ቁመን ነበር። እኔም በዙፋኑ ላይ የተቀመጠና የሚፈርደው ማን ነው ብዬ ጠየቅኩ። ትናንት አንተ የዘበትክበት የክርስቲያኖች ንጉሳቸው ሁሉ በእጁ የተያዘ አምላክን ፈጥሮ ዓለምን ፈጥሮ የሚገዛ አምላክ ይህ ነው አሉኝ። በዚያ በኋላ የጦር መሳሪያ ከያዙት ውስጥም አንዱ ወደ እኔ መጥቶ ጎኔን በጦር ወጋኝ። ጦሩንም ከጎኔ ላይ አልነቀለውም ብሎ ለንጉሥ አባቱ ነገረው። አባቱም ይህን ሲሰማ እጅግ ደነገጠ። ያ ክፉ ልጁም ወዲያው ታመመ፣ አንደበቱም ተዘጋ፣ በክፉ አሟሟትም ሞተ። በታምራት በከፉ አሟሟት በሞተው በዚያ ክፉ አሕዛብ ፈንታ ሌላ አሕዛብ ተሾመ። እርሱም ክርስቲያኖችና ሊቀ ጳጳሳት አባ እለእስክንድሮስን እጅግ አሰቃያቸው። ሊቀ ጳጳሳቱንም አስሮ ብዙ ካሰቃየ በኋላ 3000 የወርቅ ዲናር እንዲያመጣ ከሕዝቡ ለምኖ እስከሰጠው ድረስ ብዙ አሰቃየው። እግዚአብሔርም ይህንን ክፉ በድጋሚ አጠፋው። ሌላም አሕዛብ ገዥ ተሾመ። እርሱም በፊት እንደተሰኘ ለእኔም 3000 የወርቅ ዲናር አምጣ ብሎ ሊቀ ጳጳሳትን አባ እስክንድሮስን ድጋሚ እጅግ አሰቃየው። ጌታችንም አሁንም በድጋሚ ይህን ክፉ አጠፋው። ከዚህ በኋላ ከእርሱ የከፋ ሌላ ንጉሥ ተሾመ። እርሱም የሐሰተኛውና የርኩሱን ነቢይ ስም በከበረ በቅዱስ መስቀል ፈንታ በእጆቻቸው ውስጥ እንዲያትሙ ክርስቲያኖችን አስገድዳቸው። ይህችም ምልክት ቅዱስ ዮሐንስ በራእዩ በትንቢት የተናገረው የአውሬው ምልክት ነው። ይህም ክፉ ንጉሥ ይህንን ያደርጉ ዘንድ ወደ አገሮች ሁሉ አዘዘ። ሊቀ ጳጳሳት አባ እለእስክንድሮስ ይህን ያደርግ ዘንድ አዘዘው። አባ እለእስክንድሮስ ይህን ክፋትና ክህደት በዓይኑ እንዳሳየው ወደ ጌታችን ለመነ። የታዘዘ የእግዚአብሔር መልአክም ተገለጠለትና አይዞህ ነገ ታርፋለህ ብሎ አጽናናው። እርሱም ክርስቲያኖችን ሰብስቦ እግዚአብሔር ነገ ስለሚጎበኘኝ መርከብ አዘጋጀ አላቸው። በነጋም ጊዜ አባ እለእስክንድሮስ በሰላም አረፈ። ስጋውንም በክብር ወስደው በሊቃነ ጳጳሳት መቃብር አኖሩት። የጻድቁ ክብር ፍቅር በረከት ይደርብን። የካቲት 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ አብድልማዎስ ገዳማዊ፣ አባ ቴዎድሮስ ሊቀ ጳጳሳት፣ አባ እለእስክንድሮስ ሊቀ ጳጳሳት፣ ቅዱስ አባዲር በዚህ ዕለት ይታሰባሉ። የአብ በረከት የወልድ ፍቅር የመንፈስ ቅዱስ አንድነት የድንግል ማርያም ምልጃ የቅዱሳን ጸጋ በረከት ከሁላችን ጋር ይሁን። ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ። የቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 10። ሰላም ለአብድልማዎስ ገዳማዊ ብሁት ዘቀበሮ ለእብሎይ በየሰለስቱ ሰዓት ወእለእስክንድሮስ ካልእ ዘአጽሐብዎ ተንባላት ወአዲ ቴዎድሮስ ብእሴ ገዳም ወሊቀ ጳጳሳት አብራቅያ ወአብራያኖስ ወአባዲር ሰማዕት። ሰላም አምላከ ቅዱስ እለእስክንድሮስ ሰማየ ዘፈጠረ ለፈቃደ ሰብእ ወለእንስሳ ዘሳረረ ምድረ በእንተ አብድልማዎስ ክቡር ወቴዎድሮስ ስውረ ያንቅሐኒ ወያንስአኒ ኩሎ አሚረ ወየጸግወኒ ዘየሐዩ ምክረ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተረፈ ነቢያት ቅዱሳን፣ ሐዋርያት፣ ሰባክያን ሰማዕታት፣ ደናግል አድዮ መነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸአፎ በልሳኑ ወለተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለም እስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።